بسم الله الرحمن الرحيم. الحمد لله أحمده سبحانه وأشكره، لا إله إلا هو وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وصحبه ومن سار على نهجه إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. አላሁ ስብሓነሁ ወተዓላ አግርቶልን ባለፉት ፕሮግራሞቻችን ስለ ሩቡብያ ተምረን ከዚያም ስለ ኡሉህያ ለማየት ሞክረን ኡሉህያ ማለት ምን ማለት ነው ትርጉሙን ካየን በኋላ ስለ ኡሉህያ የሚያስተዋውቁ አያቶች ሙተነዊዖች እንደሆኑ ታረተን በትዕዛዝ አይነት መልኩ፣ ሌላ ጊዜ ደግሞ ነቢያቶች የተወረዱበት ዋናው ዓላማ እሱ መሆኑን፣ ሌላ ጊዜ ደግሞ ሰዎች የተፈጠሩበት ዋናው ዓላማ እሱ መሆኑን፣ ሌሎች በሌላ ወቅት ደግሞ ቁርአን የወረደበትና ሌሎች መጽሐፍቶች የወረዱበት ዓላማው አምላካችንን ብቸኛ አድርገን እንድንገዛ እንዲያስተምሩ መሆኑንና ሌሎችንም መሰል አያቶችን እያየን ነበረ። ሰዓት አልቆ ያበቃ ነው። ዛሬ ደግሞ ኢንሻ አላሁ ዐዘ ወጀል የተወሰኑትን ከነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ያሉትን ሚነሱና ያሉትን ከኡሉህያ ጋር አምላካችንን ብቸኛ አድርገን እንድንገዛ የሚያስተምሩ ውስን አንድ አራት ሐዲቶችን ለማየት እንሞክራለን ኢንሻ አላሁ ዐዘ ወጀል። የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮች በሱና የመጣው አስተምሮ መሊአ በጣም ማአት ናቸው አሉ። ይሄንን ተውሂድ በማስተማር ኡሉህያን ከኡሉህያ ጋር በማስተዋወቅ በጣም ብዙ ሐዲቶች ናቸው የመጡትና የተወሰኑትን እንይ አሉ። አወለን ማ ረዋሁ አልቡኻሪዩ ፊ ሰሂህ፣ ኢማሙ አልቡኻሪ ረሕመቱላሂ ዐለይህ የዘገቡትን ሐዲስ እንይ። عن معاذ بن جبل رضي الله عنه قال قال النبي صلى الله عليه وسلم يا معاذ، ሙዓዝን ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው አሉት? ያ ሙዓዝ ምን ሲጠሩ ጠሩትና ምን አሉ? አተድሪ ማ ሐቁ ላሂ ዐለል ዒባድ፣ ሙዓዝ ሆይ ለመሆኑ የአላህ መብት ባሪያዎቹ ላይ ያለው መብት ምን እንደሆነ ታውቃለህን ብለው ጠየቁት። ተዓዱበን መዓ ላሂ ወመዓ ረሱሊሂ ሰለላሁ ዐለይሂ ወሰለም ቃለ ሙዓዝ አላሁ ወረሱሉሁ አዕለም። ይህንንማ የምታውቁት አንተና አላህ አላህና አንተ ናችሁ እንጂ እኔ ምን አሳወቀኝ እናንተ ካልነገራችሁኝ ብለው አሉ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አን የዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ አምላካቸውን ብቸኛ አድርገው እንዲገዙና በሱ ላይ ሸይአን ምንም እንዳያጋሩበት። ሸይእ ማለት ሁሌ ደጋግመን እንደምንለው ከደቢብ ነምላ አንስቶ ኢላ ጅብሪል ያለ ነገር ሸይእ በመባል ይታወቃል። ከትንሽዬ ቁንጫጭት ድንጋይ ቁንጫጭት ምንድን ነው ጉንዳን አንስቶ እስከ ጅብሪል ያለ ሁሉ ሸይእ በመባል ይታወቃልና የሚገዙት ነገር እጅግ በጣም የሚነስ የሚገዙት ነገር ይግዘፍም ጭምር በአላህ ላይ እስከ ተገዙበት ድረስ ሽርክ ሽርክ ነው። ትንሽዬ ሽርክ ትልቅዬ ሽርክ የሚባል ነገር የለም። ብቻ የማሻረክህ አይነቱ ነው እንጂ የሚወሰነው ያሻረክበት እንደሆነ ምንም ይሁን ምን አሻርካል በመባል ነው የሚታወቀውና አቅሳሙ ሽርክ የለም ማለት አይደለም። ሽርክ ሰጊር ወልከቢር የለም ማለት ሳይሆን ማሻረክ ከተባለ ግን አንተ በጅብሪልም ማሻረክ በድንጋይም ማሻረክ ሽርክ ሽርክ ነው። በመላይካ ስላሻረክ ሽርክህ ትንሽ modernize ሆኗል፣ በድንጋይ ስላሻረክ ደግሞ የወደቀ ሆኗል ተብሎ የሚባልበት ነገር የለም። ሽርክ ሽርክ ነውና አላሁ ዐዘ ወጀል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላ ዩሽሪኩ ቢሂ ሸይአን ምንም እንዳያጋሩበት እንዲያስተምሩ አድርጎ ነው። በዚህ መልኩ ነው የአላህ መብት አሉ። ባሪያዎቹ ላይ ያለው መብት ይህንን ይመስላል አሉና በመቀጠልም ምን አሉ? አን የዕቡዱሁ ወላ ዩሽሪኩ ቢሂ ሸይአን አተድሪ ማ ሐቁሁም ዐለይ፣ ይህንን ያደረጉ እንደሆነ የሰዎች መብት አላህ ዘንዳ ያላቸው መብታቸው ምን እንደሆነ ታውቃለህን አሉት። ቃለ ሙዓዝ አላሁ ወረሱሉሁ አዕለም፣ ኧረ አንቱና አላህ ወቁት እንጂ አላህና አንቱ ወቁት እንጂ ጌታ አባቴ ያውቃለሁኝ ይህንን ብሎ መለሰላቸው። ቃል አላ ዩዓዚበሁም በሱ ላይ ካላጋሩበት አለመቅጣቱ ነው። ያጋሩበት እንደሆነ ደግሞ ያለመማሩ ነው። ይቀጣቸዋል፣ አይምራቸውም። ያላጋሩ እንደሆነ አይቀጣቸውም። ይሄ መብት ነው። ለአላህ መብት አለው እኛ ላይ፣ እኛ መብት አለን አላህ ላይ። በዚህ መልኩ ገለጹት ነቢዩ ሰለላሁ ዐለይሂ ወሰለም። ያ ማለት ምን ማለት ነው? ተውሂድ አልኡሉህያ አንገብጋቢ ስለመሆኑና የአላህ መብቱ አስለን ኡሉህያ ለሱ ማድረግ ስለመሆኑ ነው። عن ابن عباس رضي الله عنه ሁለተኛ عن ابن عباس رضي الله عنهما قال أن لما بعث النبي صلى الله عليه وسلم معاذا نحو اليمن፣ ነቢዩ صلوات ربي وسلامه عليه ሙዓዝን ወደ የመን ሲልኩ ምን አሉ? إنك تقدم على قوم من أهل الكتاب አሏቸው። ልብ በል፣ አንተ እየሄድክ ያለኸው ወደ ህዝቦች ዘንዳ ነው እየሄድክ ያለኸው። እነዚያ ህዝቦች ደግሞ ተራ ሰዎች እንዳይመስሉ አሉ። ምንድን ናቸው? من أهل الكتاب፣ የእውቀት ባልተቤቶች ናቸው፣ የመጽሐፍ ባልተቤቶች ናቸው አሉ። ምን ማለት ነው? የመጽሐፍ ባልተቤቶች ናቸው ብሎ ማለት እውቀት አላቸው ማለታቸው ነው። እውቀት አላቸውና መጀመሪያ ጥሪ የምታደርግላቸው ወደ አህለል ኪታብ እየሄድክ ስለሆነ እውቀት ላስጨብጥህ፣ መሰረታዊ እውቀት ላስጨብጥህ፣ ሄደ ያለ የሌለውን ብትዘላብድ ውድቅ ነው የሚያደርጉብህ ሐሳብህንና መሰረታዊ እውቀት ላስጨብጥህ አሉ። ምንድን ነው እኽዋኒ እዚህ ጋር መቅሰዱ? የትኛውም ሰው ዳዕዋ ለማድረግ በሚሄድበት ጊዜ የሚሄድበት area ላይ ያሉ ሰዎች ምን አይነት ናቸው፣ በምን አማርኛ ነው ሊያናገራቸው የሚገባው ስለሚለው ማወቅ እንዳለበት ነው ነቢዩ صلى الله عليه وسلم እያስተማሩ ያሉት። من أهل الكتاب አንድ ይሄ ነው። ሌላው አህሉል ኪታብ እውቀት ኖሯቸው ሽርክ እንደተጨመረባቸውም የሚገልጽ ነው። ይሄ እነሱ ዘንዳ ነውና የምትሄደው ላሳውቅህ ብለው አሉት ነቢዩ صلى الله عليه وسلم። فليكن ሊሆን ይገባል أول ما تدعوهم إلى أن يوحدوا الله تعالى፣ መጀመሪያ ጥሪ የምታደርግላቸው ስለ ሰላት፣ ስለ ጾም፣ ስለ ዘካ፣ ስለ بر الوالدين ይህን ይህን ተውና መጀመሪያ ጥሪ የምታደርግላቸው ስለምንድን ነው? أن يوحدوا الله سبحانه وتعالى፣ አምላካቸውን ብቸኛ አድርገው እንዲገዙ ንገራቸው። ምንድን ነው መቅሰዱ? መቅሰዱ فأول ما ينبغي على العبد أن يعرفه وهو توحيد الألوهية። መጀመሪያ የሰው ልጅ ሊያውቀው የሚገባ ስለ ተውሂድ አልኡሉሂያ ነው። አምላክን ብቸኛ አድርጎ መገዛት ስለሚለው ነው ማወቅ ያለበት እንጂ ሌላውማ የሚጠፋውና የሚጠናው የለም። በዚህ መልኩ ልታስተምራቸው ይገባል አሉ። فإذا عرفوا ذلك፣ ይህንን ያወቁልክ እንደሆነ አሉ፣ فأخبرهم أن الله فرض عليهم خمس صلوات وإلى آخر ما قال። መጀመሪያ ስለ ተውሂድ አልኡሉሂያ አሳወቃቸው፣ ሩቡብያ አይደለም፣ ስለ ኡሉሂያ አሳወቃቸው። ይህንን የተቀበሉና የተስማማችሁ እንደሆነ ቀጥለህ ደግሞ ስለ ሰላት አስተምራቸው። ስለ ተውሂድ ግንዛቤ የሌለውን ሰውዬ ሰላት ስገድ፣ ጾም ጹም፣ እንደዚህ አድርግ፣ فعل الخير አብዛ፣ ጥሩ ስራዎችን ስራ፣ ሙስባህ አብዛ፣ ዘኪር፣ ቁም ምናምን ብለህ ብትለው ምን ፋይዳ አለው ተውሂድ የሌለበት? ለምን ከተባለ ولو أشركوا لحبط عنهم ما كانوا يعملون። الله عز وجل እንደዚህ እኮ ይላል። ስለ ነቢያቶች ጠቀሰና ኑሕ፣ ዒሳ፣ ሙሳ፣ እነዚህ ታላላቅ ነቢያቶችን ሁሉ ጠቀሰና ምን አለ? ولو أشركوا لحبط عنهم ما كانوا يعملون አለ። እነዚህ ነቢያቶች በሙሉ ማንነታቸውን አስተዋወቅኩ አይደል? እኔ ላይ አጋርተውብኝ በነበር لحبط عنهم ما كانوا يعملون፣ እየሰሩ ያሉት የነበረው ስራ ልፋታቸው በሙሉ ከንቱ በሆነባቸው ነበር አለ። አየህ፣ ስራው እኮ ተገኝቷል፣ ዒባዳው አለ። እኔ ላይ ቢያጋሩብኝ ይህን ስራ ባበላሸሁባቸው ነበር አለ። አለመቅሱድ መጀመሪያ የሰው ልጅ ሊያውቀውና ሊረዳው የሚገባው ስለ ኡሉህያ ነው። ያንን ከተረዳ በኋላ ነው ስገድ፣ ጹም፣ ዘካ የምትለው እንጂ ሌላውን ይህንን ሳያቅ ስራ ብለህ ብትለው ምን ዋጋ አለው? ይበላሽበታልና። ነቢዩንም ሰለዋቱ ረቢ ወሰላሙ ዐለይህ በዚህ መልኩ አስጠንቅቋቸዋል አላህ። በመሰረቱ እሳቸው እንደማያጋሩ ይታወቃል። ግን እሳቸውን ምን ብሎ አላቸው? እኛን ለማዕደብ ፈልጎ እኮ ነው። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك አላቸው። ያ ሙሐመድ፣ አንተ ዘንዳ ነብይነትን ልከናል፣ ወሕይንም አውርደናል፣ ነብይነትን አላብሰህናል፣ ወህይም አውርደናል አለ። ግን لئن أشركت፣ እኛ ላይ ብታጋራብን አለው፣ ليحبطن عملك፣ ተጠንቀቅ፣ ስራህ ይበላሻል አላቸው። ብቻ አለ? لا ولتكونن من الخاسرين አላቸው። እንዴ ስራህን ብቻ እኮ አይደለም ማበላሸው፣ ولتكونن من الخاسرين፣ ከከሰሩትም ጭምር አደርግህ ነበር ብሎ አላቸው ነቢዩን صلى الله عليه وسلم። النبي صلوات ربي وسلامه عليه ومع أنه أشرف الخلق ولم يخلق مثله سبحانه وتعالى أولا وآخرا، لا من الملائكة ولا من الإنس ولا من الجن، ولم يخلق مثله. ومع هذا قال الله سبحانه وتعالى له لئن أشركت ليحبطن عملك። ምርጡ ሰው፣ መሰል የሌላቸው፣ ከጂንም ከኢንስም ከመላይካም ከምንም ከፍጥረታት ሁሉ የበላይና ቁንጮ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም እኔ ላይ ብታጋራብኝ ኖሮ ትከስር ነበር፣ አልምርህም ነበር፣ ስራክን አበላሽብህ ነበር ካላቸው አላሁ ስብሓነሁ ወተዓላ ዘንዳ ወዳጅና ባዕድ የሚባል ነገር የለም ሽርክ ላይ ማለት ነው። አየህ፣ ወዳጅና ሩቅ ወይም ባዕድ፣ ቅርብና ሩቅ የሚባል ነገር የለም። ማንም ይሁን ማን ያሻረከበት እንደሆነ እንደሚቀጣ ነው አላሁ ዐዘ ወጀል ያስጠነቀቀው። ነቢዩን ካስጠነቀቀ ሌላው ሚን ባቢ አውላ ሊስጠነቀቅ የሚገባ ነገር ነው። ሚነል አጀብ በዚች አያ ዙሪያ ላይ እኔ እየተናገርኩ እያለሁ ሁጃጆች ጋንዳ ነቢዩን እንደዚህ ብሎ ካስጠነቀቃቸው ነቢዩ እንደማያሻርኩ ይታወቃል። እሳቸውን በዚህ መልኩ ካስጠነቀቀ ሽርክ ብሎ ማለት አደገኛ ስለመሆኑ ለማሳወቅ ነው አላሁ ስብሓነሁ ወተዓላ በዚህ መልኩ ያስጠነቀቀውና እኛ ደግሞ ሚን ባቢ አውላ ልንስጠነቀቅ የሚገባንን ብዬ ስናገር አሁንስ አበዛኸው ስለ ተውሂድ ተናገርክ ብለው ማይክ ነጠቁኝ። በዚህ ሐለት ላይ ነው ያለነው። ይህንን የሚያደርጉት ለኢስላም ይረዳሉና ኢስላምን ያስተምራሉ ተብሎ የተቀመጡ ናቸው። ሐጅ ላይ ሁጃጆችን እያስተማረን እያለ የእኛ መጅሊሶች ናቸው ማይክ ነጠቁኝ። أمام الناس ነጥቀውኝ ሲያበቁ አንደኛው ደግሞ ሼክ ተብዬ መጣና እነዚህ ወጠጤዎች ምንም የማያውቁ ስለ ተውሂድ ለማስተማር ይነሳሉ፣ أنا أعلم الناس የእውቀት ባልተቤት እኔ ነኝና እኔን ጠይቁኝ ብሏል። በኦሮምኛ ነው የሚናገሩ። ወጠጤ የሚለዋን ቃል ነው ያወቁት። አልገባኝም፣ ሌላ ምን እንዳለው አላውቅም። على كل حال لعلمه الذي يستنبطونه ምናምን የምትለዋን አያ ቀራና እነዚህ እውቀት የላቸውም እኮ እውቀት ባልተቤቶችን ቢጠይቁ አይሻልም እንዴ? እነዚህ አሳሳቶች ናቸው፣ ወሃቢዮች ናቸው ብሎ ተናገረ። الله المستعان። ምንድነው ማለት የፈለግኩት إخواني وأخواتي፣ ሁል ጊዜ ልናስተምር የሚገባው የወደደ ይውደድ የጠላ ይጥላ፣ ሁሌ ልናስተምር የሚገባው ስለ ተውሂድ። ምክንያቱም የተፈጠርንለት ዓላማ እሱ ነው። ቁርአን የወረደበት ዓላማ እሱ ነው። ነቢያቶች የተላኩበት ዓላማ እሱ ነው። ኪታቡም የወረደበት ዓላማ እሱ ነው። ጂንም ኢንስም የተፈጠረለት ዓላማ እሱ ነው። ናም የሚቻል አለ፣ የሚከለከል አለ። ሐይ ከሆነ እነዛ መሻይኾቹ ዑለማዎቹ ሐይ በሐያት ያሉ ከሆኑ ሳሊሆች ናቸው፣ ቅዱሶች ናቸው ብለን የምናስባቸው በሐያት ካሉ የሚከለከል አለ፣ የሚፈቀድ አለ። የሚከለከለው ምንድን ነው? እናንተ ሁሉ ነገራችንን የምታውቁት፣ የምትከለክሉት፣ የምትሰጡት፣ የምትነሱት እናንተ ናችሁ። እናንተ ካልጠየቃችሁ አላህ አይሰጠንም ብለን አስረን ጠቅለን ሀጃችን ለነሱ መጀባትና ውጤቱ እስኪመጣ ድረስ መጠበቁ ክልክል ነው። እነሱ ካልነገሩት አላህ አይሰጠንም ማለት ነው። ይሄ ተወሱል ነው። ይሄ ደግሞ ክልክል ነው። ተማም። ሁለተኛው ምን ሳሊሂን ብለህ ታስበዋለህ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ላ ተንሳና ቢሳሊሂ ዳዕወቲክ። በዚህ መልኩ ሰሃባዎች በሚገናኙበት ጊዜ ወስያ ይነጋገሩና ይመካከሩና በሚለያዩበት ጊዜ ላ ተንሳና ቢሳሊሂ ዳዕወቲክ፣ እንግዳውሳ በጥሩ ዱዓ ካትርሳኝ ብለው ይባባሉ ነበር። በዚህ መልኩ እሳቸውን አንተ ትልቅ ሰው ናቸው፣ ሰዎች እድሜያቸው ከፍ ባለ ቁጥር ወደ አላሁ ስብሓነሁ ወተዓላ ይጠጋሉ፣ እሳቸው ሽማግሌ ናቸው፣ ሳሊሕ ናቸው ብለህ ታስብና ትመጣና يا شيخنا ادع الله لي عندي حاجة كذا وكذا ادع الله لي لعل الله يسمع دعوتك بس። በዚህ መልኩ ከሆነ ይሄ ይቻላል። ከዚህ ውጭ ግን እነሱ ካልጠየቁ አላህ አይሰጠኝም ብለህ የምታስብ ከሆነ እነሱ እናንተ ናችሁ ከአላህ ጋር የምታስታርቁ የምታጣሉ ብለህ ከምትል ከሆነ ሸርዓን አይቻልም፣ ክልክል። رابعا አራተኛውን ሶስተኛውን ነጥብ እኒ عن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال: من مات وهو يدعو من دون الله ندا دخل النار. رواه البخاري. ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ኢብኑ መስዑድ ባስተላለፉት ሐዲስ ላይ ምን ይላሉ? من مات የሞተ ሰው وهو يدعو من دون الله ندا ከአላህ በስተቀር ሌላን አካል ቢጤ እየጠራ በመስጠት በመከልከሉ ረገድ እነ እገሌም ከአላህ ጋር ተባብረው የሚሰሩት አላቸው ብሎ በአላህ ላይ እያጋራ በዚሁ ሽርኩ ላይ የሞተ ሰው دخل النار ጀሃነም ገብቷል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዘግተውታል። ከዚህ ውጭ ሽርክ ላይ መሞቱን አውቀህ ሽርክ ነው ብለህ ስታስተምረው አልቀበልም ብሎ ሲያበቃ ጀሃነም እንደሚገባ ነቢዩ ነግረው ሲያበቁ አይ አይሞት ጀሃነም አይገባም ብለህ የምትል ከሆነ ችግር አለብህ፣ በነቢዩ አላመንክም። አንድ ሁለተኛ اللهم اغفر له وارحمه ብለህ የምትል ከሆነ ችግር አለብህ፣ በነቢዩ አላመንክም። ምክንያቱም አላሁ ስብሓነሁ ወተዓላ ما كان للنبي والذين آمنوا أن يستغفروا للمشركين من بعد ما تبين لهم أنهم أصحاب الجحيم ዘግቶታል አላህ። ለሙሽሪኮች ለነቢዩም ይሁን ለሌሎቹ ሰዎች በሽርክ ላይ መሞታቸውን እያወቁ እስትግፋር ሊያደርጉና ዱዓ ሊያደርጉላቸው አይገባም። من بعد ما تبين لهم أنهم أصحاب الجحيم የጀሃነም ባልተቤቶች መሆናቸውን ከተረዱ በኋላ ለነሱ ዱዓ ሊያደርጉላቸው አይገባም ብሎ ዘግቷል። ሽርክ ያለበት ሰው ቢሞት እስትግፋርም አልቀበልም ብሎ ዘግቷል አላሁ ስብሓነሁ ወተዓላ። لماذا?
لأنه مات وهو يدعو من دون الله ندا لأنه دخل النار ولن يخرج። ጀሃነም ስለገባ፣ ከአላህ ውጭ የሆነን አካል ኒድ እየጠራ ጀሃነም ስለገባ ከዛ ጀሃነም እንደማይወጣ እያወቅን ያ ረቢ ያስወጣው ብለን ዱዓ የምናደርግ ከሆነ قلة الأدب ነው مع الله عز وجل። نعم. وعن جابر بن عبد الله رضي الله عنهما أن رسول الله صلى الله عليه وسلم قال: من لقي الله لا يشرك به شيئا دخل الجنة። በሚሞትበት ጊዜ ከአላህ ውጪ ማንንም ሳይገዛ አላህን ብቻ እየተገዛ በአላህ ላይ ሳያሻርክ የሞተ እንደሆነ دخل الجنة። نسأل الله أن يجعلنا منهم። ከእነሱ አላህ ይመድበን። አቦ በአላህ ላይ ምንም ሳያጋራ የሞተ ሰው ጀነት ገባ አሉ። ومن لقيه وهو يشرك به دخل النار ونعوذ بالله من ذلك። በአላህ ላይ እያጋራ የሞተ እንደሆነ ግን ጀሃነም ገባ አሉ። አየኸው፣ وهو يصلي ويزكي ويصوم ويحج ولكنه يدعو من دون الله ندا ولن يقبل الله عمله سبحانه وتعالى ويدخله النار። ቢጾምም ቢሰግድም ሐጅ ቢያደርግም ስራውን አላህ አይቀበለውም፣ ጀሃነም ያገባዋል። ለምን ከተባለ አጋርቶበታልና።
إن الله لا يغفر أن يشرك به ويغفر ما دون ذلك።
ሁለተኛው ነጥብ የምናየው بيان أهميته በጣም አንገብጋቢ ስለመሆኑ ነው የምናየው። وأنه أي توحيد الألوهية እኮ أساس دعوة الرسل፣ ነቢያቶች ሲጠሩበት ጥሪ ሲያደርጉበት የነበረው ዋናው አሳሱ ቤዙ መሰረቱ እሱ ስለመሆኑ ነው የምናየው ይላል። لا ريب ማንም ሊጠራጠር አይገባም። أن توحيد الألوهية هو أعظم الأصول፣ ዋነኛው መሰረት እሱ ነው። الأصول كم؟ أصول كم؟ الأصول ستة الذي نراه الآن أصول الإيمان በማለት የምናውቀው ስድስት ነው አይደል? የነዚህ የስድስቶቹ ዋናው መሰረታቸው هو الألوهية፣ نعم በአላህ ማመን የሚለው ነውና የኡሱሎቹ ዋናው መሰረቱ እሱ ነው ይላል። على الإطلاق وأكملها፣ على الإطلاق በቃ ምንም ጥርጣሬ የሌለበት ሙሉ ለሙሉ ሁላችንም ልናውቀው የሚገባው ለኡሱሎቹ ዋናው መሰረቱ እሱ ነው። وأكملها وأفضلها ሙሉና የተሻለው ከነሱ ሁሉ የተሻለው በመላይካ ማመን በኪታብ ማመን ምናምን እንላለን አይደለ? ከነዚህ ሁሉ ሙሉና የተሻለ ሊሆን የሚገባው በአላህ ማመን ነው፣ በተውሂድ ማመን ነው። لصلاح الإنسانية የሰዎች ሀያታቸው የሰመረና ያማረ እንዲሆን። وهو الذي خلق الله الجن والإنس ሰዎችንም ይሁን አጋንንቶችን የፈጠረው لأجله ለሱ ብሎ ነው። ስለ አላሁ ስብሓነሁ ወተዓላም ብቸኛ አድርገው እንዲገዙና ይሄንን እንዲያውቁ ብሎ ነው የፈጠረበት ዋናው ዓላማ። وخلق المخلوقات وشرع الشرائع لقيامه አላሁ ስብሓነሁ ወተዓላ መላውን ፍጥረታቶችንም የፈጠረው ወሸርዐ አልሸራኢ ህገ ደንቦችንም የደነገገው እንዲህ ስገዱ፣ እንደዚህ ጾሙ፣ እንደዚህ ሐጅ አድርጉ የሚለውም ድንጋጌ የተደነገገው ለተውሂድ ሲባል ነው። ሌላ መሰረት ሌላ ምክንያት የለውም። ወቢውጁዲህ የኩኑ ሰላህ ተውሂድ ያለክ እንደሆነ ሰላህ ዱንያዊ ወዲኒይ ይኖርሃል አንተ። ወቢፈቅድህ ባለመኖሩ ደግሞ የኩኑ ሸሩ ወልፈሳድ ምድር ላይ ሸር ይንሰራፋል፣ ፈሳድ ይስፋፋል። ምን ካሌለ? ተውሂድ የሌለ እንደሆነ። ወሊሃዛ ካነ ተውሂዱ ዙብደቱ ዳዕወቲ ሩሱል የሩሱሎች የዳዕዋቸው ዋናው ዙብዳው ዋናው ዙብዳ ማለት ወተት አለ፣ ከወተት የሚወጣ ደግሞ ቅቤ አለ። የወተቱ ምርቱ ዙብዳ በመባል ይታወቃል። ቅቤው ዙብዳ በመባል ይታወቃል። ጠይብ የዛ የሩሱሎቹ ዋናው ዓላማው የመጡበቱ ንጥረ ነገሩ ስለ ተውሂድ አልኡሉሂያ ሊያስተምሩ ነው እንጂ ስለ ሌላው አይደለም፣ ሊያስተምሩ አይደለም ይላሉ። ናም ወጋየቲ ሪሳለቲህም ወአሳሲ ዳዕወቲህም የተላኩበትም ዓላማ ዳዕዋም ሲያደርጉ የነበረው ዋናው መሰረት ስለ ኡሉህያ ነበር። የቁሉ ላሁ ተባረከ ወተዓላ ይህንንም ሲገልጽ አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ወለቀድ በዐትና ፊ ኩል ኡመቲን ረሱላ በእርግጥም ባለፉት ነቢያ ኡመቶች ሁሉ መልእክተኛ ልከናል። አን ዕቡዱ ላህ ወጅተኒቡ ጣጉት እኔም ብቸኛ አድርጋችሁ ተገዙኝ፣ ከኔ ውጭ ያሉ አማልክቶችን ሁሉ ተጠንቀቁና ራቁ ብለው እንዲያስተምሩን የላኩት። ወቃለ ተዓላ ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አና ፈዕቡዱን። ወማ አርሰልና ሚን ቀብሊክ ከአንተ ቀደም መልእክተኛን በፍጹም አላክንም። ሚን ረሱሊን ከመልእክተኛዎች ውስጥ ማንንም አላክንም። ኢላ ኑሒ ኢለይህ ወደሱ መልእክት ያስተላለፍን ቢሆን እንጂ ምን ብለን? أنه لا إله إلا أنا فاعبدون፣ ከኔ ውጭ ማንም ሊገዙት የሚገባ ማንም የለምና እኔም ብቸኛ አድርጋችሁ ተገዙኝ ብዬ እንዲያስተምሩልኝ ነው የላኩት ይላል አላሁ ስብሓነሁ ወተዓላ። ኢዘን ነቢያቶች የተላኩለት ዓላማ ይሄ ነው። ያስተማሩትም ይሄ ነው። የመጡበት ዋናው ዙብዳውም ንጥረ ነገሩም ስለዚህ ለማስተማር ነው። ወቀድ ደለ አልቁርአኑ አልከሪም፣ ቁርአንም ይህንኑ መሰረት አስይዟል፣ አስተምሯል። ፊ መዋጢን ዓዲዳ፣ እጅግ በጣም ብዙ ብዙ በሆኑ ቦታዎች ላይ አነ ተውሒድ አልኡሉህያ፣ ኡሉህያ ወይም አምላካችን ብቸኛ አድርጎ የመገዛቱ ተውሂድ ሁወ ሚፍታሑ ዳዕወቲ ሩሱል፣ ነቢያቶች መጀመሪያ ዳዕዋቸውን ሲጀምሩ በሱ ነበር የሚጀምሩት። وأن كل رسول يبعثه الله يكون أول ما يدعو قومه إلى توحيد وإخلاص العبادة له سبحانه። አላህ ነቢያ የትኛውም ነቢይ በሚመጣበት ጊዜ መጀመሪያ ጥሪ የሚያደርገው ወደ ተውሂድ አልኡሉህያ ነው። ኢባዳችንን ፍጹም ለአላህ እንድናደርግ እንዲያስተምሩ ነው የሚልከው። አደሊል ወኢላ ዓድን አኻሁም ሁደን እያለ አላሁ ስብሓነሁ ወተዓላ የላካቸውን ነቢያቶች ምን አስተማሩ፣ ምን ተባሉ ስለሚለው እያስተዋወቀን ነው ያለው። ሰዓት አልቋል። ቢኢዝኒል መውላ በሚቀጥለው ፕሮግራማችን ከቆምንበት ለመቀጠል እንሞክራለን ኢንሻ አላሁ ዐዘ ወጀል። የዛሬው ፕሮግራም በዚህ አብቅቷል። መስማቱን ያገራልን አምላክ መስራቱንም ይርዳን እያልኩ በዚሁ እቋጫለሁኝ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን።